በበርካታ ተወዳጅ የኦሮምኛ ሙዚቃዎቹ የሚታወቀው ድምፃዊ ሀጫሉ ሁንዴሳ ማምሻውን ለጊዜው ባልታወቁ ሰዎች መገደሉ ተገልጿል። አርቲስት ሀጫሉ ሁንዴሳ ማምሻውን ገላን ኮንዶሚኒየም ተብሎ በሚጠራው ቦታ ላይ በግምት ከምሽቱ 3 ሰዓት ከ30 አካባቢ ላይ ተተኩሶበት ተገድሏል ተብሏል። የድምፃዊውን ግድያ ተከትሎ ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው በኩል ሐዘናቸውን ገልጸዋል። ውድ ሕይወትን አጥተናል። የዚህ ድንቅና አንጸባራቂ ወጣት አርቲስት ሃጫሉ ሁንዴሳ ሕይወት መቀጠፍ ከተሰማ ጀምሮ በከባድ ሐዘን ውስጥ ለምንገኝ ሁሉ መጽናናትን እመኛለሁ። የዚህን ክፉ ድርጊት ሙሉ የፖሊስ ሪፖርት እየተጠባበቅን እንገኛለን። የድርጊቱን መጠን በመረዳት በሀገራችን ውስጥ ስለሚከናወኑ እንቅስቃሴዎች ትኩረት ሰጥተን የምንከታተልበት ወቅት ላይ ነው ያለነው። ሐዘናችንን ራሳችንን በመጠበቅና ተጨማሪ ወንጀልን በመከላከል እንግለጽ ብለዋል። ጠቅላይ አቃቤ ሕግ አዳነች አቤቤም ሐዘናቸውን ገልጸዋል። ሀጫሉ ቢሞትም መሞት የማይችል ስራን ሰርቷል ብለዋል። ማንም ይሁን ማን ሀጫሉን የገደለው ሰው ከሕግ ማምለጥ አይችልም። የአርቲስት ሀጫሉን ነፍስ ፈጣሪ በገነት ያኑር። ለቤተሰብና ለመላው ሕዝባችን ፈጣሪ ትዕግስቱን፣ ብርታትና ጽናቱን ይስጠን ብለዋል። የአዲስ አበባ ፖሊስ ኮሚሽንም ግድያውን ተከትሎ ማብራሪያን ሰጥቷል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ለኢቢሲ እንደተናገሩት ሀጫሉ በተተኮሰበት ጥይት ሕይወቱ አልፏል። የአዲስ አበባ ከተማ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ግድያውን ፈጽመዋል ተብሎ የተጠረጠሩ የተወሰኑ ግለሰቦችን በቁጥጥር ስር ማዋሉንም ኮሚሽነሩ ተናግረዋል። የኦሮሚያ ኮሚኒኬሽን ቢሮም በአርቲስት ሃጫሉ ሁንዴሳ ድንገተኛ ግድያ የተሰማውን ጥልቅ ሐዘን ገልጿል። የ36 ዓመቱ ታዋቂው የኦሮምኛ ሙዚቀኛ አርቲስት ሃጫሉ ሁንዴሳ ውልደትና እድገቱ በአምቦ ከተማ ቀበሌ 06 አራዳ በሚባለው ቦታ ነው። ከሎሬት ጸጋዬ ገብረመድህን ጋር የስጋ ዝምድና ያለው ሀጫሉ የሙዚቃ ሕይወቱን ገና በልጅነት ዕድሜው በትምህርት ቤት ክበቦች በመሳተፍ ጀምሯል። ዕድሜው 16 እና 17 ዓመት ገደማ ሲሆን ከሌሎች ጓደኞቹ ጋር ለእስር የተዳረገው ሙዚቀኛው ለ5 ዓመታት በእስር አሳልፏል። ከእስር ከተፈታ በኋላም በማረሚያ ቤት እያለ ያዘጋጃቸውን ግጥምና ዜማዎች ከሌሎች አዳዲስ ስራዎች ጋር በአንድ ላይ በማድረግ ሰኚ ሞቴ የተሰኘ የመጀመሪያ አልበሙን አውጥቶ ከፍተኛ ተቀባይነትን ማግኘት ችሏል። ሀጫሉ በሙዚቃዎቹ የሕዝብን ብሶትና ጥያቄ የያዙ ጠንካራ ስራዎችን በማቅረቡ የሚታወቅ ሲሆን የሚበዛውን የሙዚቃውን ግጥምና ዜማ የሚሰራው ራሱ ነው። በአማርኛ የንጉሥ ዘር የሚል ትርጉም ካለው ሰኚ ሞቴ አልበሙ በማስከተል ዋኤ ኬኛ የሚል መጠሪያ የተሰጠውን ሁለተኛ አልበሙንም አቅርቦ የበለጠ ዝናና እውቅናን ማግኘት ችሏል። አርቲስት ሀጫሉ ሁንዴሳ ባለትዳርና የሁለት ልጆች አባት ነበር። በታዋቂው የኦሮምኛ ሙዚቀኛ ሀጫሉ ሁንዴሳ ግድያ የተሰማንን ሐዘን እንገልጻለን። ለቤተሰቦቹ፣ ወዳጆቹ እንዲሁም ለስራው አድናቂዎች ሁሉ መጽናናትን እንመኛለን።